በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ኃይለ እግዚአብሔር እንጀምራለን። ብፁዕ ቡላም ከቀድሞ ይልቅ ፈጽሞ የክርስቶስን ፍቅር አበዛ። በየቀኑ የጌታችን ስቅለት እያሰበ እንደ ቀድሞ ፊቱን ይጸፋ፣ ስጋውን ይቆራርጥ፣ 700ም ጊዜ ጀርባውን ይገርፍ ነበር። እንደዚህ ያለ ስቃይ 7 ጊዜ ሞተ። መድኃኒታችንም መጥቶ አስነስቶ ወዳጄ አቢብ ሆይ በዓለም ሁሉ ያለውን ስቃይ ለብቻ ታደርጋለህን? እንደዚህ ሰውነትን ታሰቃያለህን? አለው። ቅዱስ አቢብም መልሶ አቤቱ ጌታዬ፣ በአንተ ዘንድ ባለሟልነትን ካገኘው በየበዓላትና በእሁድ ሰንበት ያለ ዘርና ያለ ሩካቤ ከድንግል በሥጋ የተወለድክበት ልደትህን ይገለጥልኝ አለው። በሌሎች ዕለታት በአይሁድ ዘንድ ተይዘህ መታሰርህ በእርሱም ዘንድ መሰደብህንና የረከሰ ምራቅ በፊትህ ላይ መትፋታቸው እንደገረፉ በእንጨት መስቀል ላይ ቸንክረው እንደሰቀሉህና እንደተሳለቁብህ ዮሴፍና ኒቆዲሞስ እንደገነዙህ እኔ በማለቅስበት ዕለት ይህን አስቤ እንዳለቅስ ይህ ሁሉ በፊቴ ይገለጥልኝ። ከዚህ ዓለም ድካም በምታሳርፈኝ በረፍቴ ቀን በሦስተኛው ቀን የተነሳህበት ትንሣኤህን በታላቅ ክብርና ምስጋና ወደ ሰማይ ማረግህ ከወገኖች ሳትለይ ይገለጥልኝ አለው። መድኃኒታችንም ይሁን አለውና ከሱ ተሰወረ። እንደገናም 7 በየሰዓቱ ጸሎቱን መጸለይ ጀመረ። በየደቂቃው ምንም ሳያስታጉልም ባለ ዘመኑ ሁሉ በጸሎት ተወስኖ ለሽፋሽፍቶቹም ዕረፍትን ለዓይኖቹም እንቅልፍን ሳይሰጥ ኖረ። ጌታችን ኢየሱስ ክርስቶስን ካየበት ጊዜ ጀምሮ ሳይበላ ሳይጠጣ እንደ ቅጠል ጠውልጎ እንደዚህ ባለ ግብር 42 ዓመት ኖረ። ከ42 ዓመት በኋላም ስጋውን በቀድሞ ተጋድሎ ሲያሰቃየው ኖረ። በብዙ መከራም ባጋንንት ተፈተነ። ከዕለታት አንድ ቀን በውሃ ዙሪያ የነበሩ አጋንንት ከበው በድንጋይ ላይ ወረወሩትና በጣም ታመመ። የእግዚአብሔር መልአክ መጥቶ ከበሽታው ፈወሰው፣ ጸጥ ፈወሰው። ሁልጊዜ በቀንና በሌሊት በጾምና በጸሎት ተግቶ ኖረ። እንደገናም የጌታችን የኢየሱስ ክርስቶስ መከራን አስቦ በራሱ ላይ 22 ዓመት ከ7 ወር ወድቆ ኖረ። ናላውም ፈሶ አለቀ። በመታጠቂያውም ላይ እንደ ወስፌ ሹል የሆኑ ብረቶችን አድርጎ በሰውነቱ ይቸነክራቸው ነበር። ከዕለታት አንድ ቀን ለእኛ ብሎ የተሰቀለውን የጌታችን ኢየሱስ ክርስቶስን ቀድሞ በኢየሩሳሌም እንደተሰቀለ ፊት ለፊት ሰይፍ ተክሎ በዚያ ሰይፍ ላይ ወድቆ ሞተ። በዚህ ጊዜ እመቤታችን ማርያም ቅዱሳን መላእክትን አስከትላ መጥታ ይኸውም አቢብ የተባለው ቅዱስ ቡላ ካለበት ደርሳ ሰላምታ ሰጠችው። በዚያን ጊዜ ሬሳው ተነስቶ የዓለም ንግሥት እመቤታችን ሆይ ለአንቺ ሰላምታ ይገባል፣ የልጅሽም ሰላምም በአንቺ ከሚያምኑ ሰዎች ጋር ይሁን አላት። እሷም እጇን በቅዱስ ሥጋው ላይ ጭና ከአቤል አስክሬን በነገር የተሻልክ የልጄን ስቃይ አይተህ በልጄ ምክንያት ሙተሃልና በልጄ በወዳጄ ኃይል ተነስ፣ እሱ ያነሳሃል አለችው። በዚያ ጊዜ ተነስቶ በእግሩ ቆመ። ተነስቶ በእግሩ ቆሞ ምሕረትን የለመነች ምሕረትን የምታሰጥ እመቤታችንን አመሰገናት። እመቤታችንም ከእሱ ተሰውራ ወደ ሰማይ አረገች። እንዲህ ባለ ትጋት በጎኑም ሳይተኛ 97 ዓመት ኖረ። ዘመኑን ፈጽሞ ከዚህ ዓለም በሚለይበት ጊዜ ጌታችን የተለያዩ የዕንቁ አክሊላትና ኅብሩ የብርሃን የሆነ የብርሃን ልብስ በእጁ ይዞ ታየው። ወዳጄ አቢብ ሆይ በዚህ ዓለም የተጋደልከው ተጋድሎ ይበቃሃል፣ እኔም በሚመጣው ዓለም ክብርህን እጅግ አበዛልሃለሁ አለው። አሁንም የምትፈልገውን ሁሉ ለምነኝ፣ መልካሙን ነገር ሁሉ እንድሰጥህ አንተ በዚህ ዓለም እንዳከበርከኝ ስለ እኔም ብዙ ስለተጋደልክ እኔም በሚመጣው በወዲያኛውም ዓለም በመንግሥተ ሰማያት ከቅዱሳን ሁሉ እጅግ ክብርህን አበዛዋለሁ። ቅዱስ ጳውሎስ ስለ እኔ በሚያስተምርበት ጊዜ ከክርስቶስ ፍቅር የሚለየኝ ማን ነው? ሕመም ነው? ችግር ነው? ስደት ነውን? ረሃብ ነውን? መጽሐፍም ዘውትር ስለ አንተ ይገድሉናል፣ እንደሚታረዱ በጎች ሆንን እንዳለ ስለ እኔ ጠላትን ድል ነስተው የወደዱኝን እስከ ሞት መከራ በስሜ የተቀበሉትን በሰማይ አባቴ ፊት በሰው ልቦና ያልታሰበችውንና ዓይን ያላየውን ጆሮ ያልሰማውን ዓለም ሳይፈጠር አስቀድሞ ያዘጋጀሁላችሁን አባቴ በስልጣኑ ብቻውን የሰራውን መንግሥተ ሰማያትን ትወርሱ ዘንድ ኑ እላችኋለሁ። ዛሬ ወዳጄ ሆይ በእኔ ደስ ይበልህ፣ እኔ የፈለግከውን እሰጥሃለሁና ያላሰብከውንም እጨምርልሃለሁና። አምላከ አቡነ አቢብ ብሎ በአንተ ስም ወደ እኔ የሚጸልይ ሰው ካለ በጥቡ ልቡና አንተን ስም የጠራ ምልጃ ከክርስቲያንም ቢሆን ከአረማዊም ቢሆን መልሼ ለንስሐ አብቅቼ ወደ ዘላለም መንግሥት ያስገባዋለሁ። ከክርስቲያን ወገን ዝክርህን ያዘከረና ቤተ ክርስቲያን እየሄደ ችግራቸውን እንደ ችሎታቸው ጠይቆ የሚረዳ ወይም በስምህ እንግዳ የሚቀበል ለነዳይና ለምስኪን የሚራራ በበዓልህ ቀን ምሕረትን ያደረገላቸውና ያበላቸው፣ የተራቡትን ያጠገባቸው፣ የተራቆቱትን ያለበሰ፣ የተጠማውን ያጠጣ፣ እንደሚገባ ያዘነውን በአንተ ስም ያረጋጋ፣ እንደተቻለው ያደረገለት ሰው ካለ እኔ በኢየሩሳሌም ስማቸው ከተጻፈው ቅዱሳን ጋር ደምረዋለሁ። በአገሬ በኢየሩሳሌምም ለዘላለም በደስታ ይኖራል አለው። የዚያም ሰው ልጅ ያንተን ዝክር ቢዘክር፣ በዓልህን ቢያከብር፣ በተቻለ በስምህ ምጽዋት ቢሰጥ በመንግሥተ ሰማያት ኃጢአቱን ይቅር እለዋለሁ። ልጁንም የልጅ ልጁንም እስከ 10 ትውልድ ለአንተ አስራት አድርጌ እሰጥሃለሁ። ኃጢአታቸውንም ይቅር እላቸዋለሁ፣ የዘላለም ሕይወትንም አወርሳቸዋለሁ። ያልተጠመቁ የአረመኔ ልጆችም ቢሆኑ በስምህ ቢማጸኑ፣ በበዓልህ ቀን በዓልህን ቢያከብሩ ወደ እኔ የምታደርሰውን ጎዳና እመራቸዋለሁ። ከገነት በምትፈሰው በሕይወት ውሃ አጠምቃቸዋለሁ። የኃጢአታቸውን እስራት እሰጣቸዋለሁ። በአንተ ስም ቤተ ክርስቲያንን የሠራ፣ አንተን በመውደድ የገድልህን መጽሐፍ የጻፈ ያጻፈ ያነበበ በጥቡ ልቡና የሰማ እነዚህ ሁሉ በእኔ ዘንድ ተቀብዬ ማደሪያቸውን ከአንተ ጋር አደርግላቸዋለሁ። ከአንደበቴ የወጣው ቃል ኪዳኔ ፍጹም አላስቀርብህም። ልዩ በሆነ ስሜና በራሴ ምዬልሃለሁ። ወዳጄ አቢብን እንዳልዋሸው የተናገርኩትን ለዘላለም ቃል ኪዳን ይሁንለት ብዬ። ይህንን ሲነግረው በቅዱስ አቢብ አቅራቢያ ባለው ገዳም የነበሩ ቅዱሳን ሁሉ ሰሙ። ቅዱስ አባ ቡላም ከመዝሙረ ዳዊት በአዲስ ምስጋና እግዚአብሔርን አመስግኑት፣ ምስጋናውም በጻድቃን ማህበር ነው፣ እስራኤል በፈጣሪው ይደሰታል እያለ ዘመረ። ይህንንም መዝሙር እስከ መጨረሻው ጸለየ። ቅዱሳን ሁሉ መጥተው በጌታችን በኢየሱስ ክርስቶስ እግር ስር ወድቀው ሰገዱ። እሱም ከእነርሱ እጅ ወስዶ ወደ ሰማያት አሳረገው። በአየር ሲደርስ የመላእክት ጣዕመ ዝማሬን ምስጋና ሰምቶ ያለ ጻርና ያለ ሕመም ነፍሱ ከስጋው ተለየች። በሰማያዊት ኢየሩሳሌም እግዚአብሔር ባዘጋጀለት ዙፋን ላይ በክብር ተቀመጠ። ነፍሱም ተመልሳ ከስጋው ጋር ተዋህዳ እስከምትነሳ ድረስ ከቅዱሳን ነፍሳት ጋር በተድላ በደስታ ተከብራ ትኖራለች። ይህንን ያህል ክብር ላከበረውና ከፍ ከፍ ላደረገው ለእግዚአብሔር አብ፣ ከእሱም ጋር ቃል ኪዳን ለገባው ወዳጁና አገልጋዩ ላደረገው ለእግዚአብሔርም ለወልድም ለቀደሰውና ከእናቱ ማኅፀን ለመረጠው ለእሱ ማደሪያው ላደረገው ለእግዚአብሔር መንፈስ ቅዱስም ምስጋና፣ ክብር፣ ኃያልነት፣ ስግደትና አምልኮት ይገባዋል። ዛሬም ዘውትርም በእውነት ያለ ሐሰት ይደረግልን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። አሜን።
ትንሣኤሽን ያሳየን ያሳየን፣ ትንሣኤሽን ያሳየን ያሳየን። ውዲቷ ኢትዮጵያ ሀገር እግዚአብሔር ትንሣኤሽን ያሳየን፣ ትንሣኤሽን ያሳየን ያሳየን፣ ትንሣኤሽን ያሳየን ያሳየን። ውዲቷ ኢትዮጵያ ሀገር እግዚአብሔር ትንሣኤሽን ያሳየን። የአባቶች ዘመን ተመልሶ እንድናይ አለን ኢትዮጵያ ሆይ የፍቅር ራእይ ትንሣኤሽን ያሳየን። ትቢያሽን አራግፈሽ።